ጣዕም የሌለው ስብከት። ወደ ከተማችን አንድ ሰባኪ ሊሰብክ መጣ። የመጣው ለመስበክ ፈልጎ አልነበረም። እኛን ለማዳን ጉጉት አድሮበት የእግዚአብሔርን ቃል ሊያሰማን ጓጉቶ አልነበረም። በግድ ተገፍትሮ፣ ተተፍቶ፣ ተወርውሮ የመጣ አይነት ሰው ነበረ። ወደ መሀል ከተማም አልገባም። የከተማችን አንድ ሶስተኛውን ብቻ ከተጓዘ በኋላ ስብከቱን ጀመረ። የሰበከው ስብከት ሰላምታ የለውም፣ መግቢያም የለውም፣ መውጫም የለውም፣ ማጽናኛም የለውም፣ ንስሐ ግቡ የሚል አዋጅም የለውም። በጩኸት የተናገረው አንድ አስደንጋጭ አረፍተ ነገር ብቻ ነበረ። በ3 ቀን ውስጥ ነነዌ ትገለበጣለች። ከነነዌ ነዋሪዎች አንዱ የነነዌን ታሪክ ቢጽፈው የሚጽፈው እንዲህ ነበረ። የነነዌ ሰዎች እግዚአብሔርን የማያውቁ አሕዛብ ናቸው። ዮናስ ደግሞ እነርሱ የማያውቁትን አምላክ የሚያመልክ ነቢይ ነው። ዮናስ ወደ እነርሱ የመጣው የማዳን ተልእኮ ይዞ አልነበረም። ወደ አሕዛብ መላኩ አላስደሰተውም። ወደ ነነዌ የመጣው እንደ ሌላ ሰባኪ በየትኛውም ትራንስፖርት ተጉዞ ሳይሆን በአሳ አንበሪ ወደ ነነዌ ተተፍቶ ነው። የተተፋ ሰባኪ እንዴት ደስ ብሎት ይሰብካል? እንኳን ስብከት ይቅርና ማንኛውም ስራ ያለ ፍላጎት እንዴት ሊሳካ ይችላል? ዮናስ የነነዌ ሕዝብ እንዲድን ፍላጎት አልነበረውም። እንዲያውም ከመጀመሪያው ፍርሃቱ ትጠፋላችሁ ብሎ ተናግሮ ሳይጠፉ ቢቀሩስ የሚል ነበረ። ዮናስ ወደ ከተማይቱ ዘልቆ ሲገባም በፍላጎት አልሰበከም። የሰበከው ስብከት ተስፋ የሚያስቆርጥ፣ እንደ ሰይፍ የሚቆራርጥ ነበር። የነነዌ ሰዎች የማያውቁትን አምላክ እንዲያውቁ እድል የሚሰጥ ትምህርት አልሰጣቸውም። ዮናስ እንደ ኖህ ይህንን ያህል ዘመን ተሰጥቷችኋል፣ ተመለሱ ብሎ አልሰበከም። መርከብ ሰርቶም ግቡ አላላቸውም። በ3 ቀን ውስጥ ነነዌ ትገለበጣለች ብሎ ጮኸ። የነነዌ ሰዎች ግን ማን ነው የሚገለብጣት? ለምን ትገለበጣለች? እንዴ ለመሆኑ አንተ ማን ነህ? ዝም ብሎ ትገለበጣላችሁ ይባላል? መጀመሪያ ትምህርት አይቀድምም? አላሉ። ራሳቸውን እንጂ ሰባኪውንና ስብከቱን ለመገምገም ጊዜ አልነበራቸውም። እግዚአብሔርን አመኑ። ለጾም አዋጅ ነገሩ። ከታላቁ ጀምሮ እስከ ታናሹ ድረስ ማቅ ለበሱ። አንድ ላይ ኃጢአት መስራት ቀላል ነው። አንድ ላይ ንስሐ መግባት ግን ይከብዳል። በሀገር ደረጃ ንስሐ መግባት ግን እጅግ ያስደንቃል። ነነዌ የምትገለበጥ ከሆነማ ሀገር እንቀይር አላሉ። ሀገር ከመቀየር ይልቅ ራሳቸውን መቀየር እንደሚሻል ተረድተው ነበረ። ሁሉም እኩል ልቡ ተሰበረ። ሁሉም ማቅ ለበሰ። የሰባኪው ስብከት ጣዕም የለውም ብለው አላማረሩ። ተስፋ የሚሰጥ ስብከት መቼ ሰማን አላሉ። ሰባኪው እያዋዛ አላስተማራቸውም። ምሳሌ አልነገራቸውም። ቅኔ አልተቀኘላቸውም። ቅዱስ ኤፍሬም እንዲህ ይላል። የተላከላቸው ጨካኝ ሐኪም ነበር። የያዘው መድኃኒትም የሚያቃጥል ነበር። እንደ ሰይፍ የሚቆራርጥ ቃል ተናገራቸው። እነርሱ ግን አቁስሏቸው ተፈወሱ። ንስሐ ከላይ እስከታች ነበር። ነገስታቱ ሳይቀር ማቅ ለበሱ። ነነዌ ትገለበጣለች ብሎ ሲናገር ንጉሱ ወታደሮችን ልኮ ዮናስን ማሰር ይችል ነበር። ምን በሀገራችን ላይ ታሟርታለህ ብለው አፉን አላፈኑትም። መፍትሄ ንገረንም ያለው የለም። ችግሩ እነርሱ ናቸውና መፍትሄውን ያውቁታል። ስለዚህ ራሳቸውን መውቀስ ወደዱ። ሀገሪቱ በአንድ ልብ አለቀሰች። ንጉሱ ሰዎችና እንስሶች አንዳች አይቅመሱ ብሎ አዋጅ አስነገረ። ከቤተ መንግስት ጾም የሚታወጅባት ነነዌ እንዴት ያለች የታደለች ናት! መኳንንቶችሽ ማልደው የሚበሉ ሀገር ሆይ ወዮልሽ ተብሎ ከተጻፈ መኳንንቶቿ የሚጾሙላት ሀገር እንዴት የታደለች ትሆን? መጽሐፈ መክብብ ምዕራፍ 10 ቁጥር 16። መቼም ሕዝብ ብቻ መጾሙ ነገስታት ቢበሉ የተለመደ ነው። ነገር ግን እየበሉ የሚጾምን ሕዝብ መምራት እንዴት ይቻላል? ሲጠጡ እያደሩስ ሲጸልይ የሚያድርን ሕዝብ መምራት እንዴት ይቻላል?
ንጉሥሽ ላንቺ ማቅ ለብሶ ያለቀሰልሽ፣ እንስሳት ሳይቀር የጾሙልሽ ነነዌ ሆይ ምንኛ የታደልሽ ነሽ። ሕዝብሽ ጾም ሲታወጅ የማያላግጡ፣ እኔ በፈለግኩበት ጊዜ ነው የምጾመው ብለው የማይመጻደቁ፣ እንኳን ከቤተ ክህነት ይቅርና ከቤተ መንግስት የታወጀን ጾም በትህትና የሚጾሙብሽ ነነዌ ሆይ ምንኛ የታደልሽ ነሽ። የዋሃን ሕፃናትን ጡት ከልክለው የፈጣሪን ሩሩ ልብ የሚያስጨንቁ፣ እንስሳትን ከውሃ ከልክለው ለምህላ የታጠቁ የነነዌ ሰዎች ምንኛ ድንቅ ናቸው። ቅዱስ ኤፍሬም ያቺን ከተማ በዓይነ ሕሊናው በጎበኛት ጊዜ እንዲህ ብሏል። የንጉሥ ቤት ግብዣ ተቋረጠ፣ ንጉሥ ማቅ ለበሰ። ንጉሥ ማቅ ከለበሰ ደግሞ የጌጥ ልብስ ይለብሳል። በዚያን ጊዜ በነነዌ ወርቃችሁን ብትጥሉ ማንም አይሰርቀውም። ሀብታችሁ ያለበትን ቤት ክፍት ትታችሁ ብትሄዱ ማንም ዘው ብሎ አይገባም። ወንዶች ወደ ሴቶች በምኞት አይመለከቱም። ሴቶችም የሚያያቸውን ለመማረክ ጌጦቻቸውን አላደረጉም። ከልጆቻቸው ጋር አብረው ወደ መቃብር ሊወርዱ ነውና አረጋውያን በላያቸው አመድን ነሰነሱ። ወላጆች በልጆቻቸው ጥያቄ ተጨነቁ። አብርሃም ልጁ ይስሐቅ የመስዋዕቱ በግ ወዴት ነው ሲለው የተጨነቀው ጭንቀት በነነዌ ወላጆች ተደገመ። ሶርያዊው የቤተ መንግስቱን ሁኔታም እንዲህ ይስለዋል። የነነዌ ንጉሥ ወታደሮቹን ሰብስቦ እንዲህ አላቸው። ይህ ድል እንደተጎናጸፍንባቸው ውጊያዎቻችን አይደለም። ከባዕድ አገር በተሰማው ዜና ኃያሎቻችን ሳይቀሩ ተብረክርከዋል። አንድ ዕብራዊ መጥቶ በቃሉ አብረከረከን። የጀግኖች እናት ነነዌ አንድን ለብቻው የመጣ ደካማ ሰው ቃል ፈርታለች። ስለዚህ ወገኖቼ የማይፈርስ አጥር እንገንባ። ይህች አጥር ንስሐ ናት። ስውር ጦርነት ታውጆብናል። ራሳችንን ስውር መሳሪያ እናድርግ። ዮናስ በነነዌ መመለስ ደስ አልተሰኘም። ትንቢቱ ስለማይፈጸምለት ብቻ አይደለም። የእስራኤል ሽማግሌዎች በሚቀማጠሉባት ሰዓት የነነዌ ሽማግሌዎች ሲያለቅሱ አየ። ጽዮን በዝሙት እንደ ሰም ስትቀልጥ ነነዌ ታነባ ነበር። እስራኤል ከፈጣሪ በራቁበት ሰዓት አሕዛብ የንስሐ እንባ ሲታጠቡ ሲያይ ክብር ከእስራኤል መልቀቁን አይቶ ተከፋ። ዮናስ እስከ መጨረሻው ሰዓት የነነዌን መጥፋት ይጠባበቅ ነበር። ዮናስ ነነዌ የምትገለበጥበትን ቀን ሲቆጥር፣ ነነዌ ደግሞ ኃጢአቷን ትቆጥር ነበር። ዮናስ ስለ ነነዌ እንደ ሙሴ እነርሱን ከምታጠፋ እኔን አጥፋኝ አላለም። በተቃራኒው እነርሱን ካላጠፋህ እኔን አጥፋኝ እስከ ማለት ደረሰ። ቅዱስ ኤፍሬም ነነዌን ወክሎ ነቢዩን እንዲህ ይለዋል። አንተ ዕብራዊ ሆይ ሁላችን ብንጠፋ ምን ይጠቅምሃል? አንተ ሰባኪ ሆይ በሁላችን መሞትስ ምን የተሻለ ነገር ይገኛል? የአማቴ ልጅ ሆይ ወደ መቃብር በጸጥታ ብንወርድ ምን ታገኛለህ? በቃልህ ፈውሰን ልናመሰግንህ ስንመጣ ለምን ታዝናለህ? እጣህ ነነዌን ተናግሮ ያጠፋት ከመባል ይልቅ ተናግሮ ያተረፋት መባል ቢሆን አይሻልህምን? መላእክት በሰማይ ሲደሰቱ አንተ ለምን ታዝናለህ? ዮናስ ሆይ ከእንግዲህ በስምህ የምትጠራ ናትና ነነዌን አመስግናት። በእርግጥም ዮናስ በሽተኛ አክሞ ስለዳነለት የሚበሳጭ ሐኪም ሆነ። የነነዌ ሰዎች ግን የሰባኪው ማንነት፣ የስብከቱ ውበት አልባነት፣ ያነጋገሩ ለዛ ምክንያት ሳይሆናቸው ተስፋ በማያሰጥ ስብከት ተሰብረው ራሳቸውን አዳኑ። ብዙ ስብከት አልፈለጉም። ክፋትን ለመተውና ይቅር በለን ለማለት የተሰበረ ልብ እንጂ በእውቀት መሞላት አያስፈልግም። ክፋትን ለመተውና ይቅር በለን ለማለት የተሰበረ ልብ እንጂ በእውቀት መሞላት አያስፈልግም። ኃጢአታችን ከነነዌ ሰዎች ከበለጠ ቆየ። የጋራ ክፋታችንን በጋራ ንስሐ እንጠበው።